What's up, what's up, what's up? ዛሬም እንደተለመደው በዓለማችን ላይ የተፈጠሩ አዳዲስ የሆኑ ነገሮችን ይዤላችሁ መጥቻለሁ። በኢትዮጵያ ባሳለፍነው 6 ዓመታት ውስጥ ማትሪክ ተፈትነው ከፍተኛ ውጤት ያመጡ ተማሪዎች የት ናቸው ያሉት? አሁን ምን ደርሰዋል የሚሉትን በደንብ ለማየት እንሞክራለን። በኢንዶኔዥያ በሚገኝ አንድ የኢስላማዊ ትምህርት ቤት ህንፃው ተደርምሶ በጣም ብዙ ሰዎች ህይወታቸውን አጥተዋል። ስለዛ ነገር በደንብ አድርጌ ይዤላችኋለሁ። እስከ ዜናው መጨረሻ ድረስ አብራችሁን ቆዩ።
እንደ ትምህርት ሚኒስቴር ከሆነ ከ2012 እስከ 2017 ባሉት 6 ዓመታቶች ውስጥ ብቻ 3 ሚሊዮን 950 ሺህ የሚሆኑ ተማሪዎች የ12ኛ ክፍል ፈተና ወስደዋል። ከእነዚህ መካከል ግን ማለፍ የቻሉት 545,340 የሚሆኑ ተማሪዎች ብቻ ነው። Damn! ይሄ ማለት አስባችሁታል? 3 ሚሊዮኑን እንተውና ከ950 ሺህ 545 ሺህ ተማሪ ብቻ ካለፈ በአጠቃላይ 3 ሚሊዮን 404,660 የሚሆኑ ተማሪዎች በ6 ዓመታት ውስጥ ብቻ ወድቀዋል። This is insane። ይህ በጣም ከባድ ነው። አሁን ደግሞ በዚህ 6 ዓመታቶች ውስጥ በኢትዮጵያ ከፍተኛ ውጤት ያመጡ ተማሪዎች የት ደረሱ የሚሉትን የተወሰኑትን ተማሪዎች ለማየት እንሞክር። ከ computer science ጋር የተዋሃደው ብሩክ ባልካቸው በ2012 ዓ.ም ነበረ የዛሬ 6 ዓመት ከተፈተኑት ከ350 ሺህ ከሚሆኑ ተማሪዎች ከ700 669 በማምጣት በኢትዮጵያ ከፍተኛ ውጤት ያስመዘገበው። ከዛም የትምህርት ዕድል አግኝቶ በፈረንሳይ ሂሳብን ጨምሮ በፊዚክስ እና በኢኮኖሚ የመጀመሪያ ዲግሪውን ሰርቷል። ከዛ ትምህርቱን በመቀጠል በጀርመን በሚገኝ ዩኒቨርሲቲ ሁለተኛ ዲግሪውን እየተማረ ሁለተኛ ዓመቱ ላይ ይገኛል። የራሴ ሆስፒታል እንዲኖረኝ እፈልጋለሁ የምትለው ሰአዳ ጀማል በተመሳሳይ ነበረ በ2012 የ12ኛ ክፍል ፈተና የወሰደችው። ከተፈተኑትም ተማሪዎች ከ700 650 በማምጣት ነው ከሴቶች ከፍተኛ ውጤት ያስመዘገበችው። በስልጤ ዞን ወራቤ ከተማ በሚገኘው ሃይረንዚ በሚባለው ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ የነበረችው ሰአዳ ጀማል አሁን ላይ ግን የቅዱስ ጳውሎስ ሆስፒታል በሚሊኒየም ሜዲካል ኮሌጅ የሕክምና ሳይንስ እየተማረች አምስተኛ ዓመቷ ላይ ደርሳለች። በናሳ የተመራማሪነት ህልም ያለው ሚኪያስ አባተ። በምስሉ ላይ የምታዩት ሚኪያስ አባተ በ2014 ዓ.ም ነበር ከተፈተኑት ከ900 ሺህ ተማሪዎች ከ700 666 በማምጣት ከፍተኛ ውጤት ያስመዘገበው። በዚያም ዓመት ከተፈተኑት ከ900 ሺህ ከሚሆኑ ተማሪዎች ማለፍ የቻሉት 30 ሺህ ብቻ የሚሆኑ ተማሪዎች ነበሩ። በአዲስ አበባ ዩኒቨርሲቲ የኢንጂነሪንግ ትምህርት ጀምሮ የነበረ ቢሆንም ግን ደግሞ በኋላ በመንግስት በተደረገ አመቻችነት በዩናይትድ አረብ ኤምሬት ሀሊፍ በሚባል ዩኒቨርሲቲ የትምህርት ዕድል አግኝቶ ትምህርቱን እየተከታተለ ይገኛል። በጤናው ዘርፍ ግንባር ቀደም ተማሪ የመሆን ህልም አለኝ የምትለው ሃናን፣ በምስሉ ላይ የምታዩት ሃናን የምትባለው ተማሪ በ2016 ዓ.ም ነበረ ከተፈተኑ ተማሪዎች ከ700 649 በማምጣት ከፍተኛ የሆነ ውጤት ያስመዘገበችው። በዚያም ዓመት 674,823 የሚሆኑ ተማሪዎች ተፈትነው የነበረ ቢሆንም ግን ደግሞ ከነዚህ ውስጥ ማለፍ የቻሉት 36,409 የሚሆኑ ተማሪዎች ብቻ ነበሩ። ሃናን አሁን ላይ በቱርክ ትምህርቷን እየተከታተለች ትገኛለች። እኔም በተመሳሳይ 2016 ዓ.ም የማትሪክ ፈተና የወሰድኩ ቢሆንም ግን ደግሞ ከኢትዮጵያ፣ ይቅርታ፣ በጣም ስሜታዊ ስለመሆን ነው። ለማንኛውም እንቀጥላለን። የትምህርት ቤት ህንፃ ፈርሶ ህይወታቸውን ያጡ የተማሪዎች ቁጥር 54 ደርሷል። እጅግ በጣም ነው የጨመረው። የነፍስ አድን ሰራተኞች አሁንም በፍርስራሾች ውስጥ የሰዎችን ህይወት ለማዳን እየሰሩ እንደሚገኙ ነው የተነገረው። ይሄ ነገር የተፈጠረው በኢንዶኔዥያ አልካዝኒ በሚባል አንድ የእስላማዊ ትምህርት ቤት ውስጥ ነው። በዚህም ህንፃ ውስጥ በመቶዎች የሚቆጠሩ ተማሪዎችና ሌሎች ሰዎች የጧት ጸሎት በሚያደርጉበት ጊዜ ነው ይሄ አደጋ ያጋጠማቸው። የነበሩበትም ሁለት ደረጃ ያለው ህንፃ መፍረሱና በሰዎቹ ላይ ውስጥ በነበሩት ተማሪዎቹና ሌሎች ሰዎች ላይ መውደቁ ነው የተነገረው። እንደ ኢንዶኔዥያ ባለስልጣናት ገለጻ ከሆነ በዚህ ዓመት እንደዚህ አይነት ከባድ የሆነ አደጋ ሀገራችን አስተናግዳ አታውቅም ብለዋል። ነፍስ አድን ሰራተኞች አሁንም በዚህ በማይመቸው የህንፃ ፍርስራሾች ውስጥ ጠፍቷል የተባሉ 13 የሚሆኑ ተማሪዎችን በመፈለግ ላይ ናቸው። ይህም አደጋ የደረሰው ደካማ የሆነው ህንፃው የነበረው foundation ወይም መሰረት እንደሆነ ተነግሯል። በተጨማሪም ህንፃው ገና ያልተጠናቀቀ በመሰራት ላይ የነበረ ህንፃ መሆኑ ተነግሯል። በሚያሳዝን መልኩ ከፍርስራሾች ውስጥ በነፍስ አድን ሰራተኞች ወጥተው የነበሩ ሁለት የሚሆኑ ተማሪዎች በሆስፒታል ከተወሰዱ በኋላ ህይወታቸው አልፏል። አልኪዝን የሚባለው ትምህርት ቤት በኢንዶኔዥያ ውስጥ እጅግ በጣም ታዋቂ የሆነ ኢስላማዊ ትምህርት ቤት ነው። የ13 ዓመት ዕድሜ ያለው መሐመድ የሚባለው ከዚህ አደጋ የተረፈ አንድ ታዳጊ እንደተናገረው ስለዛ ጊዜ በሚያስታውስበት ጊዜ ጸሎት በምናደርግበት ጊዜ የድንጋዮች ድንጋይ ሲወድቁ ይሰማኝ ነበረ። ያ ድምፅ ግን ቀስ በቀስ ድምፁ እየጨመረ እንደመጣና ለማምለጥ ሞክሬ የነበረ ቢሆንም ግን ደግሞ አልቻልኩም። በሰከንዶች ውስጥ ሙሉ የነበርንበት ህንፃ ወደመ ይላል። የኢንዶኔዥያ ባለስልጣናትም እያንዳንዱ የጠፉ ተማሪዎች እስከሚገኙ ድረስ ፍለጋው ይቀጥላል ብለዋል።